ወንድም በወንድሙ ላይ እንደዚህ እንግዲህ ምን ይደረጋል? እኔ ግን አንድ ሀሳብ ይዤ ነው የመጣሁት። መቼም ከዚህ ሌላ አማራጭ ያላቸው አይመስለኝም። እንደምታውቁት አራት ልጆች አሉ። በዚህ ላይ እናንተን ሁለቱ ልጆች ጨምሮ ማሳደግ በጣም ይከብዳል። ትልቁ እኔ ጋር ሆኖ ትምህርቱን ይማር። ለትንሹም አታስቡ። NGO አነጋግሬለታለሁኝ። እነሱ ወስደው በጥሩ ሁኔታ ያሳድጉታል።
ላ ሐውለ ወላ ቁወተ ኢላ ቢላህ።
ልጆቼ ከእምነት ውጭ እንዲያድጉ ትጠይቂኛለሽ? አንቺ ሴት ስላሰብሽን እናመሰግናለን። አሁን እባክሽ ይህንን ቤት ለቀሽ ውጪ።
ምን ካልሰጡ አይሰደቧል። ለመሆኑ ያለበትን አይተዋል? ይህም ቤት ሆኖ ውጭልኝ ይባልልኛል?
ኧረ አክስቴ፣
በየሰዓቱ የምትሰግድለት አላህ አላህ የምትለው ጌታ ለምን አልደረሰልህም? እኔ ነኝ እንጂ የማያርመኝ። በሰላሙ ጊዜ አትምጪ አትድረሽብኝ ስትለኝ የእህቴ ልጅ ነይልኝ ስትለኝ ነው ያንን ሁሉ ቂሜን እርግፍ አድርጌ ትቼ መምጣቴ። ስሚ፣ ሰውዬሽን ሰምተሽዋል? ካሁን በኋላ ወይ ከኔ ወይ ከዚህ አስቀያሚ ህይወት ሳትመርጭና ሳትወስኚ መተሽ እንድትነፈርቂብኝ አልፈቅድልሽም።
በፍጹም በፍጹም አልመጣብሽም። አንቺ እኮ ሁሌም ስርዓት የለሽም። ጭራሽ ጭራሽ ራስሽን ከባሌ ጋር ታወዳድሪያለሽ። ትላንት ቢሆን ይህንን አትይንም ነበር። አንቺን እርጂኝ ማለቴ መሳሳት የገባኝ አሁን ነው። ውጪ! አልሰማሽውም? ባሌ እኮ ቅድም ነው እንድትወጪ የጠየቀሽ። ውጪ ከቤቴ!
ምን? አንቺም ደገምሽልኝ? እናንተንስ ይበላችሁ። የሚያሳዝኑኝ እነኚህ ህፃናት ናቸው እንጂ።
አትንኪ።
የአባቱ ልጅ።
ለምን ሀሊማ፣ ለምን እዚች ሴትዮ ጋር ሄድሽ? ዓላማዋን እያወቅሽ በእርዳታ ስም ልጆች ከእምነቴ ውጭ እንዲያድጉ ትጠይቅ። አላህ ይቅር ይበለን። ሀሊማ፣ አንቺ ግን ለምን ለምን?
እና ምን ላድርግ? ጨነቀኝ። እና ዝም ብለን በረሃብ እንለቅ? አንድም እኮ የሚረዳን ሰው የለም። ማርዬ፣ እኛስ እሺ፣ ህፃናቶቹ ማርዬ፣ የቀረን እኮ መንገድ ላይ ወጥቶ መለመን ብቻ ነው።
ልጆች ከእምነቴ ውጭ ከሚያድጉ 100 ጊዜ መንገድ ዳር ወጥቶ መለመን እመርጣለሁ። ከዚህም በላይ ሞቴ። አስታውሺ አስታውሺ ሀሊማ፣ ሁሉም ነገር የሚሆነው በአላህ ፍቃድ ብቻ ነው። አላህን ብቻ እንመካ።
ማርዬ፣ ፈተናችን እኮ በዛ። አላህ ሆይ በቃ በለን፣ በቃ በለን።
ያ አላህ፣ አንተ የአዛኞች ሁሉ አዛኝ የሆንከው ጌታ፣ አንተ ሰሚም ተመልካችም የሆንከው ጌታ፣ የፈተናችንን ማብቂያ ጊዜ አቅርብልን። ላደረክልን መልካም ነገር ሁሉ ምስጋና ይገባ።
ሀሊማ።
ወይ።
ቢላልስ?
ቢላል እዚሁ ነበር። ፈለከው?
አዎ፣ እንዲያሸኝ ፈልጌ ነበር።
እሺ፣ ጠርቼው ልምጣ።
ቢላልዬ።
አቤት።
ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል። እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
ትችላለህ?
አማርዬ፣ ቢላልን እኮ አጣሁት። የት ሄዶ ይሆን?
አትስጊ፣ የትም አይሄድም። እዚሁ ሰፈር አንድ ቦታ ሲጫወት ይሆናል። ባት ቅድም ስንጯጯህ ሰምቶ ከፍቶት ይሆናል።
ይሆናል።
በሎ ማማ፣ ሰላም አለይኩም።
ቆይ የኔ ልጅ ሳንቲም ልስጥህ። ስንት ልክፈልህ?
ሳንቲም እንዲከፍለኝ አይደለም ያገዝኩት።
አሃ፣ ለምን አገዝከኝ ታዲያ?
ታላላቆች ማገዝ አላህ ስለሚወድ ነው።
ማን ያስተማረህ የኔ ልጅ?
አባቴ።
ስምህ ማን ነው?
ቢላል።
ቢላልዬ፣ የራበህ ትመስላለህ። ና ግባና ምግብ ልስጥህ።
ለምን?
ጨነቀኝ። እና ዝም ብለን በረሃብ እንለቅ።
ምን ነው ቢላልዬ፣ ብላ እንጂ።
አይ፣ ምግቡን ይዤ መሄድ እችላለሁ?
ምን ነው ለምን እዚህ አትበላም? ፈራኸኝ እንዴ?
አይ፣ ከወንድሜ ጋር መብላት ፈልጌ ነው።
ካልክስ ይጨመርበት።
ኧረ ይበቃል።
ግድ የለም። ሙኒራ እንኪ ጨማምር አድርገሽ በፌስታል አድርጊለት።
እሺ። አሰላሙ አለይኩም ማማ።
ቢላልዬ በል አትጥፋ። ምግብ በምትፈልግ ሰዓት እየመጣ ውሰድ።
ስራ እየሰራሁ ከሆነ እሺ።
ምን ትሰራለህ?
አጥባለሁ፣ ሱቅ እላካለሁ፣ አትክልት አጠጣለሁ።
እንዳልክ የኔ ልጅ ግን አትጥፋ እሺ።
አሰላሙ አለይኩም ማማ።
ወአለይኩም ሰላም። ደህና ሁንልኝ። የት ሄደህ ነው ቢላልዬ? አስጨነቅከኝ እኮ። ከየት አመጣኸው?
አይ ከማማ ፋጢማ ዕቃ ከብዷቸው አገኘኋቸውና።
ማን ናቸው ማማ ፋጢማ? መቼ? እንዴት አገኙ?
ዕቃ ከብዷቸው ከታክሲ ወርደው አገኘኋቸውና ምግብ ሰጡኝ።
ገንዘቡም አለቀ። ምን አይነት አረመኔ ጨካኝ ሰው ነህ! አንድ አመት ሙሉ በሽተኛ ወንድሜ የት ደረሰ ብለህ አትፈልገውም? ቢያንስ በምን አይነት ሁኔታ ላይ ነው ያለው ብለህ አትጨነቅም?
አንቺ ብዙ የማታውቂው ነገር ስላለ በእኔና በወንድሜ መካከል አትግቢ ብዬ ደጋግሜ ነግሬሻለሁ። ደግሞ ስለምንድን ነው የምፈልገው? ሲቸግረው ይምጣ ብዬ ለሽማግሌዎቹ ነግሬያቸው ነበር። ቢደላው ነው እንግዲህ።
ያማ እንደማይሆን በሚገባ ታውቀዋለህ። ገንዘቡ በሙሉ አንተ ጋር አይደል ያለው?
በቃሽ፣
ቢያንስ ልጆቹና ሚስቱ አያሳዝኑ?
በቃሽ።
ዳሩ ለገዛ ወንድሜ ያልሆንከው ለማን ትሆናለህ?
አቁሚ ሀናን፣ በቃ።
አላቆምም። ምን ያክል እንደተቀየርክ ታውቀዋለህ? በስራ እያማኘ በወር ውስጥ አንድ ቀን አንድ ቀን እንኳን የማትመጣበት ጊዜ እንዳለ።
ለስራ ጉዳይ ዱባይ፣ ቻይና ስለምመላለስ ነው።
አትዋሽ። ምክንያት ያ ብቻ ሳይሆን ከነዛ ከማይጠቅሙ ጓደኞቹ ጋር ሆነ የምትሰሩትን አላህ ይወቀው።
እና ምን? ዝም ብለሽ አትቀላምጂ፣ ቀላማጅ።
ብቻ በአንተ ምክንያት በእኔና በልጆቼ ላይ አላህ በላው እንዳይወርድ እፈራለሁ። መታኝ። በጣም ጥሩ። ከቀን ወደ ቀን ወደ አላህ ትመለሳለህ፣ ትሻሻላለህ ብዬ ታግሼ ነበር፣ ግን አልሆነም። እንዳትጠጋኝ፣ እንዳትጠጋኝ። ከአሁን በኋላ ያውልህ ቤት ወደ እናቴ ጋር መሄድ እፈልጋለሁ።
ዘገየህ እኮ ቢላልዬ።
ነገ ግን አልዘገይም፣ እየሮጥኩ እመጣለሁ ኢንሻአላህ።
ቢላልዬ ሰላም አለይኩም።
ወአለይኩም ሰላም። ማማ ዛሬ ዘገየው?
በፍጹም የኔ ልጅ።
ማማ።
ወዬ።
ለምን ሊስትሮ አልጀምርም?
ምን አልክ ቢላል?
አዎ፣ እኔን የሚያካክሉ ልጆች እኮ ሲሰሩ አይቻለሁ። እኔ ከነሱ አላንስም። ለባባ ሕክምና ገንዘብ ያስፈልግ አይደለ?
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله.
በጣም ነው እሺ የምወድህ።
እኔም በጣም ውድድ አደርግሃለሁ።
እንዴ ያ አላህ! ቢላል።
አቤት።
እስኪ እሱ ጋር በደንብ ሸው፣ እሱ ጋር እስቲ በደንብ በደንብ ሸው። ያ አላህ! ሀሊማ፣ ሀሊማ!
ባባ ልጥራት?
ጠራኸኝ አማርዬ? ምን ነው አመመህ እንዴ?
አይ፣ ነርቮች የተንቀሳቀሱ መሰለኝ። የሆነ አዲስ ስሜት ይሰማኛል።
እንዴት?
ለአላህ ምን ይሳነዋል? ቢላልዬ።
አቤት።
እግሬን ግለጸው።
ምንድን ነው? ቀለም ነው?
ምስኪን ሀናን፣ አላህ ይዘንላት።
ማማ።
ወይ?
ነቢል እኮ እናት የለውም፣ ያሳዝናል።
እውነትሽን ነው ሀሊማ። እኔ ፊታችሁ ለመቆም ብቁ ያልሆንኩ ሰው ነኝ ሀሊማ። አሁን ግን የመጣሁት የሀናን አደራ ለመወጣት ነው።
አይ ሀናን፣ አላህ ይዘንላት። እንደ ተቃጠለች ሞተች።
እኔ ወንድሜ ላይና በሚስቴ ላይ በፈጸምኩት በደል አላህ በእጥፍ እጄን ሰጥቶኛል። እባክሽ ሀሊማ እሱን እንተወና የሀናን አደራ እንድወጣ እርጂኝ።
ሞት ለሁላችንም አይቀርም። የወንድምህን ሀቅ መልስ። አላህ የሰው ሀቅ ይቅር አይልም። እጅ ላይ የቀረችውን ጥቂት ብርና ቤቱን ከዕዳ አስለቅቀህ ስጠው። ስለበደልከው አፎታን ጠይቀው። አለዛ አብደላ እኔም አፍ አልልህም። ገንዘብ ሲያልቅ እነዛ ጓደኞች አንድ በአንድ እንዴት እንደሸሹ አይተሃል አብደላ። በቃክ። ወደ አላህ ተመለስ። በቃክ አብደላ።
ሀናን እውነቷን ነበር። እነዚያ መጥፎ መካሪ ጓደኞች ገንዘቤ ሲያልቅ ከድተውኝ የተወሰነውን የእናንተን ቤት አስመለስኩት። ቀሪው ደግሞ
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይዘንልሽ ሀና። አሁን ወንድሜ የት ነው ያለው? ተጎሳቁሏል ነው ያልሽ? እኔን ወንድሜ እነዛ ሸይጣኖች አሳሳቱ። የት ነው ያለው የእናቴ አደራ? አላህ ሆይ ይቅር በለኝ። አማናዬን ሳልወጣ ቀረሁ።
አማርዬ፣ አንተ እኮ የተቻለህን ለማድረግ ሞክረሃል።
ምን ላርግ?
እኔማ ተው ለሸይጣን በር አትክፈት ብዬው ነበር፣ አልሰማኝም። አሁን ለእኔ ሳይሆን ለእሱ ነው የሚታዘን። እንዴት ይሻለው ይሆን?
አማርዬ፣ አብደላህ ይቅርታ ቢጠይቅ ታደርግለታለህ?
አላህ ይቅር ባይ ነው፣ ይቅር ባዮችንም ይወዳል። የእናቴን አደራ አሁንም መቼም እፈልገዋለሁ።
አላህ ይጨምርልህ። የኔ ባል ባትሆን እንዴት ይቆጨኝ ነበር። መጣሁ አማርዬ።
የሳተኝ ላይ መታኝ፣ የመታኝ ላይ ስተኝ፣ ያገኘኝ ላይ ያጣኝ፣ ያጣኝ ላይ ያገኘኝ፣ እኔስ ግድ የለኝም ያሻችሁን በሉኝ በከንቱ በቀጠር የማምን ሙስሊም ነኝ። እንዲሁ የኛ ነገር በጣም ይገርመኛል። ሸይጣን ሲያሳስተን እውነት ይመስለናል። አላህን ከያዘ ሰው እንዴት ይፈራል? ሁሉም በሱ ፈቃድ ሁን ያለው ይሆናል፣ ሁን ያለው ይሆናል። እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የሸይጣኖች መድረክ የሰው ልጆች አዛ፣ አንቺ ጠፊ ዓለም ምን ፊት ናሽ ቢበዛ፣ አይደለሁም ትይ ላንቺ የምገዛ ካላህ ነው።
ወዴት ነው የሚላል?
መጣሁ እንግዲህ ይዤ ልምጣ።
ፈጽሞ አልሰማሽም፣ በከንቱ አትድከሚ፣ አልከተልሽም። አላህን ይዣለሁ አይሳካልሽም። ጌታን ይዣለሁ አይሳካልሽም። ሳይቀንስ ሳይጨምር ሳያንስ ሳይጓደል የዓለማት ጌታ ቃሉ ይፈጸማል። የታካሾች እንባ ያኔ ይታበሳል። የበዳዮች እንባ የዛኔ ይፈሳል።
አላህ ምን ይሳነዋል?
እጅ እግሩ ተሳስሮ።
أكبر.
በጣም ይገርመኛል ሸይጣን ሲያሳስተን እውነት ይመስለናል። አላህን ከያዘ ሰው እንዴት ይፈራል? ሁሉም በሱ ፈቃድ ሁን ያለው ይሆናል፣ ሁን ያለው ይሆናል። እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ፣ እርዳኝ የኔ ጌታ። የሸይጣኖች መድረክ የሰው ልጆች አዛ፣ አንቺ ጠፊ ዓለም ምን ፊት ናሽ ቢበዛ፣ አይደለሁም ትይ ላንቺ የምገዛ፣ ካላህ ነው የምሻው የስራዬ ጀዛ። እኔ አልሆንሽም ፈጽሞ አልሰማሽም፣ በከንቱ አትድከሚ አልከተልሽም። አላህን ይሻለው አይሳካልሽም፣ ጌታዬን ይሻለው አይሳካልሽም። ሳይቀንስ ሳይጨምር ሳያንስ ሳይጓደል የዓለማት ጌታ ቃሉ ይፈጸማል። የታካሾች እንባ ያኔ ይታበሳል። የበዳዮች እንባ የዛኔ ይፈሳል። የሸይጣኖች መድረክ የሰው ልጆች አዛ፣ አንቺ ጠፊ ዓለም ምን ፊት ነሽ ቢበዛ፣ አይደለሁም ተይ ላንቺ የምገዛ፣ ካላህ ነው የምሻው የስራዬን ጀዛ፣ ካላህ ነው የምሻው የስራዬን ጀዛ፣ ጀዛ፣ ጀዛ።